ወይ የቤተክርስቲያኑን ነው የመረጣችሁት አይደል? የቤተክርስቲያኑን ጉድ መስማት የፈለጋችሁት ይሄንን ነው አይደል? ይመስለኛል። እንደዚህ ነው አይደል? እሱ ነው አይደል? ይሄ ምስጢር ነው መስማት የፈለጋችሁት ነው አይደል? 2 ቁጥር ነው ወይስ የእኔ በሄድኩበት መሰረት ላስቀምጥላችሁ? የትኛው ነው? ቶሎ ቶሎ በሉና ቁጭ ቁጭ አድርጉልኝ። እኔ ሰዓት ስለሌለ ነው ወገኖቼ፣ ሰዓት ስለሌለ ነው። ቶሎ ቶሎ በሉ። ይሄንን ነው እንትን የምላችሁ። እስቲ ቶሎ ቶሎ በሉ። ይሄንን ነው የምላችሁ ወገኖቼ። ቶሎ ቶሎ በሉና 2 ቁጥር ነው ወይስ እንትን የሊቀ ሰይጣን ወያኔ ድብቅ እንትን መስማት ትፈልጋላችሁ? ምንድን ነው መስማት ትፈልጉት? 2 ቁጥር ነው። 2 ቁጥር እሺ። ከ2 ቁጥር በፊት አንድ እንትን ማሰማችሁ ልብ የሚነካ ነገር ያስቀምጥላችሁ። ብልት አንድ ብልት አንድ ንግግር አለች። እሷን ላስቀምጥላችሁና ወገኖቼ መቼም እኔ አንድ ነገር ሳደርግ አንድ ነገር እፈልጋለሁና ይሄን ነገር ሳደርግ ምክንያት ስላለኝ ነው። እና ወገኖቼ እስቲ መጀመሪያ okay እቺን እስቲ ላሰማችሁና መስማትም ቆንጆ ነው። በጣም በጣም ወሳኝ ነገር ነው ማሰማችሁ። ስለዚህ ማለት ነው ልብ ብላችሁ ስሙት ሁላችሁም ማለት ነው።
የመስቀሉ ኃይል ያፍርስልን። ትግሬውን ከአማራው፣ አማራውን ከኦሮሞውን፣ ኦሮሞውን ከኮንሶው፣ ኮንሶውን ከከምባታው፣ ከምባታውን ከሀዲያው ያላቸውን ህብረት፣ ያላቸውን አንድነት፣ የኢትዮጵያን ታሪክ፣ እግዚአብሔር ለኢትዮጵያ ያደረገላትን መልካምነት፣ 80 ቀለማት ያላት፣ 80 ህብር ያላትን ሀገር ደግነቷን ተናግረን ሳንጨርስ፣ መልካምነቷን ተናግረን ሳንጨርስ ባዕዳን ሲናገሩልን፣ ባዕዳን ሲመሰክሩልን፣ እኛ ግን ለ25 ዓመታት ጆሮአችን ጥላቻን ነበረ የሰማው። ጌታ ልጆቼ ሲለን እነሱ ጠባቦች እያሉን፣ ጌታ ወንድሞቼ ሲለን እነርሱ የተለያየ ቅጽል እየሰጡን፣ የተለያየ ምልክት እየሰጡን፣ በየወንዛችን እንድንቀመጥ እያደረጉን ሀገራችንን ከፋፈሉብን። ዛሬ ግን እግዚአብሔር አንድ ያድርገን። ዛሬ ግን እግዚአብሔር አንድ ያድርገን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። ለእኛ ግን ለምንድን፣ ለእኛ ለዳንን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። በምታዩት ነገር፣ በምትመለከቱት ነገር ልባችሁ አይፈታ። የመስቀሉ ጌታ ከኢትዮጵያ ጋር ነው። አሜን በሉልኝ። የመስቀሉ ጌታ ከኢትዮጵያ ጋር ነው። የመስቀሉ ጌታ ነው የጠበቃት ኢትዮጵያ። እጆቿን ወደ እግዚአብሔር ትዘረጋለች ነው የተባለው። ወደ አሜሪካ አልተባለም። የኢትዮጵያ አዳኝ ኦባማ አይደለም። የኢትዮጵያ አዳኝ ማንም አይደለም። የኢትዮጵያ አዳኝ ጌታዋ፣ አምላኳ፣ መድኃኒቷ እግዚአብሔር ነው። እግዚአብሔር ነው። ኃያላን እንኳን ቢማከሩ ከዚያ መንጋጋ የሚያድናት እግዚአብሔር ነው። አሜን በሉ በአደባባይ። እግዚአብሔር ነው የኢትዮጵያ ጌታዋ። እልል በሉለት ለእግዚአብሔር ለአምላካችሁ። እንባችሁን እየጠረጋችሁ እልል በሉለት፣ እልል በሉለት ለአምላካችሁ። ተነሱላችሁ ለኢትዮጵያ ጌታ፣ ለኢትዮጵያ አምላክ፣ እስከ ዛሬ ለጠበቃት ጌታ እየሞትን እልል እንለታለን፣ እያለቀስን እልል እንለታለን። የሁላችን አምላክ ስለሆነ፣ የአባቶቻችን አምላክ ስለሆነ፣ እነዚያ ላሊበላን የሰሩ፣ እነዚያ ቤተ መንግስታቸውን ለእግዚአብሔር ክብር የዋሉ አባቶችን ያፈራች ሀገር፣ እናቶችን ያፈራች ሀገር ዛሬም እግዚአብሔር አይተዋትም። አሜን እንበልለት፣ አሜን እንበልለት፣ አሜን እንበልለት። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያክብራችሁ። ቁጭ በሉ። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የለም ዓመት ሙሉ አንገናኝም። ስለዚህ አለቃችሁም። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ዛሬ ሶስተኛው የምነግራችሁ ይሄ ነው። አዎ መስቀሉ ላይ ጌታ መከራን ተቀብሏል። አዎ መስቀሉ ላይ ጌታ ደሙ ፈሷል። ግን በመስቀሉ ዲያብሎስን ቀጥቅጦታል። በመስቀሉ ድል አድራጊ ሆኗል። ስለዚህ መስቀሉ የድል አድራጊነት ምልክት ነው። መስቀሉ የድል የመስቀሉ ኃይል ያፍርስ።
Okay.
ግቡ ያ
Okay፣ እባካችሁ ስልክ ብደውሉ
የተነገራቸውን
ስልክ ብደውሉ አንዴ ጥንቃቄ
ላለመቀበል የሚያደርጉትን እያየን ነው። ከዛ በኋላ ግን ሶስተኛው ዶክተር ማርቲን ሉተር ኪንግ የሚሉትን ልንገራችሁ። ሶስተኛው የልብ ንጽህና ነው ይላሉ። ምን ማለታቸው ነው? ይሄን ኢፍትሐዊነት ያየው ሰው፣ ይሄ ለተጨቆኑት ቆማለሁ የሚለው ክፍል ልቡን ማየት አለበት ይላል። ልቡን ማጥራት አለበት። ምክንያቱም ከምንወቅሳቸው፣ ጣታችንን ከምንጠቁምባቸው ጋር አንድ አይነት እንዳንሆን፣ እኛም በውስጣችን የዘረኝነት ምልክት እንዳይታይ፣ እኛም በውስጣችን የመለያየት ነገር እንዳይታይ፣ እኛም በውስጣችን የጎጥ ነገር እንዳይታይ፣ እኛም በውስጣችን የክፋት ነገር እንዳይታይ፣ በወንድማችን success፣ በወንድማችን ስኬት የምንቀና እንዳንሆን፣ መለያየት እንዳይታይብን፣ ክፋት እንዳይታይብን፣ ተንኮል እንዳይታይብን፣ ቅናት እንዳይታይብን ልባችንን ማጽዳት አለብን። ነፃ ያልወጣ ሰው ሌላውን ነፃ ማውጣት አይችልም።
Thank you.
መጀመሪያ እኛ ነፃ መውጣት አለብን። ኢትዮጵያዊነት ክብራችን ይሁን።
አሜን።
ኢትዮጵያዊነት ህብረታችን ይሁን። ኢትዮጵያዊነት ምግባችን፣ ኢትዮጵያዊነት መጠጣችን ይሁን። አራተኛ፣ ከዚያ በኋላ ግን እስከ ሞት ድረስ፣ እኔ ግደሉ አይደለም እላችሁ፣ ነገር ግን ነፃነት ወይም ሞት ብላችሁ ለሞት እንኳን መዘጋጀት አለብን። ከሚሞተው ህዝብ ጋር አብረህ ቁም። ከሚሞተው ህዝብ ሌላው ቢያቅትህ አልቅስለት።
Thank you. Thank you.
ሌላው ቢያቅትሽ እየየ በይለት። ዓለም ይስማው፣ ታሪክ ይመስክረው። በየአደባባይ እየወጣ፣ በየተራራው በየኮረብታው፣ የዓለም ሚዲያዎች በማያዩበት ቦታ እየተገደለ ላለው ወንድምህ፣ እየተገደለ ላለው እህትሽ አንደበት ሁኚው፣ አንደበት ሁነው። መስቀል እርቅ ነው። መስቀል ይቅርታ ነው። መስቀል ድል አድራጊ ነው። እግዚአብሔር ለኢትዮጵያ ድል አድራጊነትን ትንሣኤን ያስቀምጣል። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእግዚአብሔር ይሁን። እልል በሉለት አንዴ ለእግዚአብሔር ለአምላካቸው።
በእውነት እግዚአብሔር ስሙ የተመሰገነ ይሁን። የስጦታ ሁሉ ባለቤት እግዚአብሔር ነው። በልዩ
Okay፣ ይህንን ነው የምንላችሁ። Okay፣ እንትን አልቋል ማለት ነው። እሺ፣ አሁን ወደ ምስጢሩ እንገባላችኋለን። ለምንድን ነው ሊያሰማችሁ የፈለኩት? ምክንያት ስላለኝ ነው። ምክንያት አለኝ። እኔ አንድ ነገር ያለ አንድ ምክንያት አላሰማችሁም። ገባችሁ አይደል ወገኖቼ? ያለ አንድ ምክንያት። Okay፣ በአጠቃላይ ቤተክርስቲያን ማለት ነው። ቤተክርስቲያኗ በአንድ ነገድ እንደ ፖለቲካው በበላይነት ማስያዝ በጣም የመጨረሻ አደጋ አለው። ይሄ ነገር ምን እየተሰራ ነው ያለው? ቁጭ ቁጭ እናደርጋለን። እንግዲህ ይሄ ነገር ማለት ነው። አሁን ይሄን ነገር ነው ማስቀመጥላችሁ። በተሰኔ እንግዲህ ይሄ ነገር በተሰኔ ህገ መንግስት ጥራዝ መሰረት መንግስት ይኸውልህ ልንገራችሁ፣ አሁንም ላስቀምጥላችሁ። እኔ ወንጀላችሁ ውስጥ ጽሁፋችሁን እስከማስቀመጥ በፊት ወደ ራሳችሁ መጀመሪያ እንትን ነካ ላርጋችሁ፣ መርፌ ይኸውልህ ቢስማር ሳይሆን በጩቤ ወጋ ላርጋችሁ። በተሰኔ ህገ መንግስት፣ የኢትዮጵያ ህገ መንግስት አይደለሁም እኔ፣ ታውቃላችሁ። ለምን እንደማልል ታውቃላችሁ። ምስጢራችሁን ስለማቅ፣ የቱ ጋር ቆናችሁ እንደጻፋችሁ ስለማቅ ነው። በተሰኔ ህገ መንግስት ጥራዝ መሰረት ይኸውልህ፣ በተሰኔ ህገ መንግስት ወይም ጥራዝ መሰረት መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖት በመንግስት ጉዳይ ጣልቃ አይገባም ይላል። በእናንተ ጥራዝ መሰረት ማለት ነው፣ የውሸት ነገር። ግን ሊቀ ሰይጣን ወያኔ እንዴት ነው በኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ውስጥ ገብቶ የሚፈተፍተው? ሁለተኛ፣ ምን ያክል በሊቀ ሰይጣን ወያኔ ሃይማኖት ተደፍሯል የሚለውን አሁን ምስጢሩን ትሰማለህ በደንብ አድርገህ የሚለውን ምን ያክል በሊቀ ሰይጣን ወያኔ ሃይማኖት ተደፍሯል የሚለውን ምስጢሩን ይኸውልህ ዝም ብለህ ስማው። ዝም ብለህ ስትሰማው በእጅ በዓይንህ የምታየው የምዳስሰው ነገር ቁጭ ቁጭ አድርገንልሃል። ይሄን ነገር ስንናገር ግዴታዊ ስለሆነ ነው። በዚህ ጉዳይ ላይ አሁንም ቢሆን አስቀድመን የምንነግራችሁ በሙስሊሞቹ በአህባሽ በኩል ያለውና ሙስሊሞቹ ላይ የሚደረገውን ነገር መረጃውን ከሰጣችን እኛ ይኸውልህ በህግ ቋንቋ ነው ምንጽፈው፣ በህግ ቋንቋ ነው ምንጽፈው። ጽሁፎቻችን ያው በአይናችሁ የምታዩት ነገር ነው። ስለዚህ እኛ የምንጽፈው ከራሳችን ጋር መረጃ ጋር በማያያዝ ነው። ስለዚህ ሁላችሁም በአህባሽ በኩል ያለውን እንደዚህ ኦርቶዶክሳውያን ሃይማኖት ዛሬ የምናቀርብላችሁ በጣም ያስደምማችኋል፣ ይገርማችኋል። በአይናችሁ እንትን የምታዩት ነገር ነው። ስለዚህ ማለት ነው ሙስሊሞችም በአህባሽ በኩል ያለውን መረጃ እንደዚህ ቁጭ ታደርጋችሁ እኛ እንሰረዋለን። ስለዚህ አሁንም ቢሆን እዚህ ቁጭ ቁጭ ናግላችሁ በተሰኔ ህገ መንግስት ወይም ጥራዝ መሰረት መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖት በመንግስት ጉዳይ ጣልቃ አይገባም ይላል። እሺ፣ ነገር ግን ሊቀ ሰይጣን ወያኔ እንዴት ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ውስጥ ገብቶ የሚፈተፍተው? ጥያቄ ምልክት አስቀምጡልኝ። ምን ያክል በሊቀ ሰይጣን ወያኔ ሃይማኖት ተደፍሯል? እንግዲህ ኦርቶዶክስ ምን ያክል ተደፍረዋል የሚለውን ቤተክርስቲያን እና በአንድ ነገድ እንደ ፖለቲካው በበላይነት ማስያዝ ይላል። እዚህ ጋር እንግዲህ የመንግስት ጣልቃ ገብነት እጅግ ከፍተኛ መሆኑን የሚያሳይ ነው። እስቲ ቀጥታ ወደ ዋናው ምስጢሩ እንሄድላችሁ። ዋናው ምስጢሩ ጽሁፉ ላይ እንግባላችሁና አሁን ልብ ብላችሁ ስሰሙ በደንብ ረጋ ብላችሁ ስሙት። እንዴት አድርገን ቁጭ እንዳደረግንላችሁ እናንተም ራሳችሁ መጨረሻ ከዚህ ይሄ ቡድን ማለት ምን ያክል ምን አይነት ቡድን ነው እንደምትሉ ሊቀ ሰይጣን ወያኔዎች ያው ትላንትናም ታዋቀናል፣ የበለጠ ትላንትና ማውቃችሁናል። እነዚህ ልጆች እናንተ ያሰባችሁ እንደሆነ ዶክተር አብይ ጠቅላይ ሚኒስቴር ሆኗል። የእነዚህ ሰዎች የእነዚህ ኮዶች ምንድነው ፍላጎት ብላችሁ ስንት ስትናገሩ ነበር። ትናንትና ቁጭ ካረግንላችሁ በኋላ እንደው አልና አልነግራችሁም እኔ የተለያላችሁትን ይሄ ቡድን ምንድን ነው የሚፈልገው ፍላጎታችን አሁንም ቢሆን ልንገርህ፣ ሊቀ ሰይጣን ወያኔ በየቀኑ በእኛ ላይ እንደምትሰበሰበው በየቀኑ በእኛ ላይ ኮሚቴው የተለየ ኮሚቴ አለ። ራሳቸው ያስቀመጣችሁ ኮሚቴ አለ። ይሄ ኮሚቴ በእኛ ላይ ሁሌም ይነጋገራል፣ ሁሌም ያስቀምጣል። ስለዚህ አሁንም ቢሆን ያ ኮሚቴ የምንፈልገው ፍላጎት ልንገርህ ግልጽ፣ ሊቀ ሰይጣን ወያኔ ስር ነቀል ለውጥ ነው የሚፈልገው። ይሄ ኮድ የሚፈልገው ስር ነቀል ነው። በእኛ ላይ ኮሚቴ ተቀመጣለ። ምንድነው የሚፈልጉት? ሁሌ እንቀረጻለን፣ ምን እንላለን? ከራሳችሁ ውጭ ሆነዋል። በቃ ቻው ብላችኋል። ስለዚህ ኮሚቴዋችሁን ከፈለክ በት ነው። እኛ ስር ነቀል ለውጥ ነው የምንፈልገው። ሺህ ጊዜ ተወያይብን፣ ሺህ ጊዜ የፈለክ በል። አስፈላጊ ከሆነ ኮሚቴውን ሁላ እንገልጽላችኋለን። እኛ ምን እንደሆነ እኛ ስለምንቃችሁ ነው። እሺ፣ ቀጥታ ወደ ዋናው የቤተክርስቲያኑ ምስጢር እንግባ። አሁን ልብ ብለህ ስማ ወገኖቼ፣ ከቻላችሁ ማለት ነው share በማድረግ ሙስሊምም ክርስቲያንም ሁላችንም አንድነታችንን የምናሳየው እንደነበር ዝንጉርጉርነታችን የግዴታ ኦርቶዶክስ መሆን የለብህም። የግዴታ አንተ ይኸውልህ ጴንጤ ከሆንክም የግዴታ አንቺ ኦርቶዶክስ መሆን የለብሽም። ኦርቶዶክስ ላይ ተቃጣው እኔ ላይም ተቃጣ፣ እኛ ኢትዮጵያዊ ነን። በቃ ይሄንን ሁሌም share በማድረግ ጽሁፉን ከሰማ በኋላ share እንደምታደርግ አውቃለሁ። የኔም ያንተም የሁላችንም ጉዳይ ነው ብለህ share አድርግ። ይሄንን ነው ብለህ እሺ፣ ጽሁፉ ላይ እንግባ። የእምነት ተቋማት በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ፈተናና በአማንያን ላይ የተደቀነ ከባድ ፈተና ይላል። በቤተ ክርስቲያኗ ከ1000 ዓመት በላይ ወርቃማ ታሪክና የተከበረ ቦታ ያላት ነበረች። እርግጥ ነው በየዘመናቱ የተነሱባትን አገር በቀል የውጭ ጠላቶችን በእግዚአብሔር ኃይልና በአማንያኑ ጠንካራ ጽናት በዘርና በቋንቋ ሳይከፋፈሉ በጥንካሬ ተከላክለው በእግዚአብሔር እርዳታ እምነታቸው የሀገሪቱን ሕልውና እና ታሪክ ጠብቀው ለዚህ ከፍተኛ አስተዋጽኦ አድርገው እዚህ መድረሳቸው በወጉ ታሪክ የመዘገበው ጉዳይ ነው። ይሁን እንጂ በሊቀ ሰይጣን ወያኔ ሰይጣናዊ አገዛዝ ዘመን ከመጀመሪያው ጀምሮ እስካሁንም ከጊዜ ወደ ጊዜ እጅግ እየተባባሰ በእምነት ተቋሙና በምዕመናን ላይ ስውርና ግልጽ አደጋ ተጋርጦ ይገኛል። ይኸውም አቡነ ጳውሎስ ሲሾሙ ጀምሮ እስኪሞቱ የነበረው ችግር እንዳለ ሆኖ ከሞቱ በኋላ የችግሩ ስፋት ተባብሶ ቀጥሏል። አቡነ ጳውሎስ ሲሞቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባንክ ሂሳብ 55 ቢሊዮን ብር cash ወይም ጥሬ ገንዘብ ነበራት። ይህ ከሚንቀሳቀሱ እና ከማይንቀሳቀሱ ንብረቶች ውጪ ያለው እንደሆነ ተጨባጭ መረጃ ያሳያል። እሺ፣ አቡነ ማትያስ ከአቡነ ጳውሎስ ሞት በኋላ ይህንን የቤተክርስቲያኗን 55 ቢሊዮን ብር cash ወይም ጥሬ ገንዘብ ተረክበዋል። ሆኖም ወደ መንበረ ፕትርክና ስልጣን ሲመጡ ከሊቄስታን ወያኔ ቁንጮዎች ስብሐት ነጋና አባይ ፀሐዬ ጋር በፈጸሙት ድርድር ስምምነት መሰረት የቤተ ክርስቲያኗን የተወሰነ ጥሬ ገንዘብ ለሊቀ ሰይጣን ወያኔ ተቋም ፈሰስ ለማድረግ ተስማምተው ነበር። በስምምነታቸው መሰረት ከቤተ ክርስቲያኗና የልማት ወይም የገቢ ተቋማት ከአማንያን ለበረከት ለቤተ ክርስቲያን ከሚሰጥ ከስለትና ከአስራት ከሚሰበሰብ ገንዘብ የተገኘ የቤተ ክርስቲያኗና የምእመናን ወይም የአማንያኑን የጋራ ሀብት መሆኑ የሚታወቅ ሲሆን 38 ቢሊዮን ብር ለሊቀ ሰይጣን ወያኔ ማህበረ ረድኤት ትግራይና ቁልፍ ሰዎች ገቢ የሚደረግ ነበር። ስምምነታቸው ማለት ነው። እንግዲህ ስምምነታቸው ይሄ ነበር ማለት ነው። ሆኖም አዲሱ ፓትርያርክ፣ ልብ ብለህ ስማ። እንግዲህ መቼም እኔ እንትን ለማለት አቡነ ማትያስ የምትባለው ልብ ብለህ ስማ። እንግዲህ አንተ በጣም ብዙ ነገር እዚህ ጋር ስትሰማ አንተ በጣም እንትን ይላል። እንግዲህ ልብ ብለህ ስማ፣ አቡነ ማትያስ ልብ ብለህ ስማ። እየሰማ እንግዲህ እንደምሰማም እርግጠኛ ነኝ፣ ስላንተ ነው። ሆኖም አዲሱ ፓትርያርክ ወደ መንበረ ፕትርክናቸው ስልጣን ወይም የስም ምዕመናን እና የእምነት ተቋም ሊቆምላቸው እንጂ ሊቆምባቸው ሳይሆን፣ የእምነት ተቋምን ሊዘርፉ ሳይሆን ሊመሯት፣ ሊያስጠቋት ወይም ቆሞ አይናቸው እያየ በግብዣ ሊያስደፍሯት ወይም ሊመዘብሯት ወይም ሊያስመዘብሯት ሳይሆን ሊከላከሉላት ወይም ከእግዚአብሔር ቀጥለው ዋስ ጠበቃ አለው ባይ ሊሆኑላት ምለው ተገዝተው መስቀል ይዘው መስቀል ሰምስመው ማቅ ለብሰው ምለው ራሳቸውን ገዝተው ለእምነት ተከታዮች አርአያና ተምሳሌት ሊሆኑ ወስነው ሲሾሙ ወይም ተቀብሎ ሲያበቁ ስራቸው እግዚአብሔርም ዓለምም እያየ ያስተዋለ በግልጽ ጀመሩ። እሺ፣ ታዲያ ብዙም ሳይቆዩ ስራቸውን እንደጀመሩ ከቤተክርስቲያኗ እና ከእምነቱ ተከታዮች የጋራ ሀብት ላይ በድፍረት በግብዛዊነት በስምምነታቸው መሰረት በከፍተኛ ጭካኔ አይናቸው በጨው አጥበው 38 ቢሊዮን ብር ለሊቀ ሰይጣኑ ወያኔ ድብቅ ተቋም ገቢ አድርገዋል። ለዚህ ጠያቂ ወቃሽም ነቃሽም የለም። ዝም ጭጭ ነው የተባለው። ለዚህ ጠያቂም ወቃሽም ነቃሽም የለም። ዝም ጭጭ ነው የተባለው። በዚህ ከፍተኛ ገንዘብ መቀደሻ አጥተው ካህናት የሚበሉት የሚለብሱት ጠፍቶ በሚስቶቻቸው ነጠላ ቤተክርስቲያን ሲያገለግሉ አልፎ አልፎ እስከ መዘጋት ሲደርሱ በየገዳማይቱ በመነኮሳት የዕለት ቀለብ ጥሬ እንኳን ይቅርታ፣ የመነኮሳት የዕለት ቀለብ ጥሬ እንኳን ሲያርባቸው መሰረታዊ መዳረሻ መንገዶች ሳይኖራቸው የሚጠጣ ውሃ እንኳን ማግኘት ብርቅ የሆነባቸው የእምነቱ ማስተማሪያ ተቋማት፣ ትምህርት ወንጌል ማስፋፊያ ማዕከላት፣ ሰንበት ትምህርት ቤቶች በግብዓት እጦት በተራቆጡበት ዞር ብሎ የሚያያቸው በጠፋበት ሁኔታ ካህናትና የቤተ ክርስቲያን አገልጋዮች የምዕመናን እጅ ከማየት ሳይላቀቁ ኑሯቸው ጎስቋላ ሆኖ ከምዕመናን በጎ እርዳታ እና ድጋፍ ሳይላቀቁ በሕግና በስርዓት መመራት እየናፈቃቸው ባለበት በየገዳማይቱ ዓለም በቃን ብለው ራሳቸውን የእግዚአብሔር ማደሪያ አድርገው በጾም በጸሎት ተወስነው እግዚአብሔር የሚወደውን መልካም ስራ የሚሰሩ ድቲያብሎስን ድል ያደረጉ ለሀገርና ሕዝብ ሰላም ሌትና ቀን በትጋት የሚጸልዩ መነኮሳት አባቶች እናቶችን በአውሬው የ666 መሳሪያ አንጋች ኃይሎች አለአግባብ እየተሰለሉ እየተደፈሩ የሺህ ዓመታት ገዳማት በልማት ስም እየተደፈሩ እየታሰሩ አጽማቸው እየተፈነቀለ በየጉድባው እየተጣለ ባለበት ሁኔታ በሕይወት ያሉትም በአሸባሪ ስም እየተያዙ እጃቸው ላይ እንደ ማጅራት መቺ ካቴና እየገባላቸው ባለበት፣ በየእስር ቤቱ እንደ ኪስ አውላቂ እንደ ነፍሰ ገዳይ በተጣሉበት፣ አስኬማቸውን እንዲያወልቁ እንዲጥሉ እየተገደዱ ባለበት፣ በየፍርድ ገምድል ቤቱ የሚንከራተቱበት፣ ጠያቂ ተመልካች እንዳይኖሯቸው ማዕቀብ የተጣለባቸው፣ የስርዓቱ አያሌ ግፍ እየዘነበባቸውና ያለ ከልካይ በሕግ እየተፈቀደ እስኪመስል ግፍ ሰለባ ሆኖ እያለ የተፈጸመ ያለው ግፍ መከራና አደጋ የዘመናችን ወይም የ21ኛ ክፍለ ዘመን የቤተ ክርስቲያኗ ላይ የተቃጣ እጅግ ከባድ የጥፋት አደጋ ነው። ሊቀ ሰይጣን ወያኔ ከገንዘብ ባሻገር የቤተ ክርስቲያኗን ውድቅ፣ ይቅርታ፣ ሊቀ ሰይጣን ወያኔ ከገንዘብ ባሻገር የቤተ ክርስቲያኗን ውድ ቅርሶች በዘመቻ መልክ አስርጎ ባስገባቸው አማኝ ወይም አገልጋይ መሳይ ካድሬዎች አማካኝነት በግልጽ በቀን ብርሃን በሕግ ሽፋንና በስውር ደግሞ በውድቀት ሌሊትና ጨለማ የቅርስ ዘረፋ፣ ምዝበራ በአስደንጋጭ ሁኔታ አከናውነዋል። በስርዓቱ ተመልምለው የገቡ ሰርጎ ገብ ኃይሎች ተመሳስለው ያለ ይሉንታ የቤተ ክርስቲያን ተንቀሳቃሽና የማይንቀሳቀሱ ንብረቶች ለግል ጥቅማቸው አውለዋል። የሊቀ ሰይጣን ወያኔ ኃይሎች የደደቢት ሲገቡ፣ እዚህ ጋር ምስል ብለህ ስማ። የሊቀ ሰይጣን ወያኔ ኃይሎች ደደቢት ሲገቡ አማራና ኦርቶዶክስ ማጥፋት በሚል ሰይጣናዊ መርሃቸው መሰረት የእምነት ዶክትሪኑን በሚሰጥ መልኩ የተቃራኒ እምነት ተከታዮች እየመለመለ አስርጎ በማስገባት በውስጥ አንዳንድ የውስጥ ስሜተ ስስ የሆኑ በአፍቅሮተ ነዋይ ጠኔ የተመቱትንም በመመልመል በማሸብለል ለእምነቱ መሪ ተቃራኒ የሆነ ተግባር እንዲፈጽሙ በማድረግ ከእምነቱ ተከታዮች ተጻራሪ የሆነ ተግባር በመፈጸም የብረዛና የብተና ተግባር በቋሚነት ይፈጽማሉ፣ ያስፈጽማሉ። ያሉትም ያልተገባ ተቃራኒ ባህሪ ያሳያሉ፣ ዓለማዊ ባህሪያትንም ያንጸባርቃሉ። ለምሳሌ አሁን እንግዲህ ምሳሌው እዚህ ጋር የምታየው የምትዳስሰው ነገር ነው የምነግርህ። በአይንህ የምታየውን የምዳስሰው ነገር ማን ነው? እስቲ እንትን ድራፍት ይዞ ፎቶግራፍ እንዲነሱ አስገድዶ ምናምን ሃይማኖቱን ለማቋሸሽ የተለያዩ ካድሬዎችን አሰልጥኖ በማስገባት እዚህ ጋር ባህሪያቸውን ስታይ እዚህ ጋር ይገለጽላል። ለምሳሌ ይላል፣ ያሉትንም ያልተገባ ተቃራኒ ባህሪ ያሳያሉ፣ ዓለማዊ ባህሪያትንም ያንጸባርቃሉ። ለምሳሌ በተሰጣቸው ስውር ሰይጣናዊ ስልጠና መሰረት እንደ ፖለቲካ ድርጅት ሰርገው የገቡ ምዕመናን የመከፋፈል፣ የመለያየት፣ የመበታተን ስራ በመስራት በአገር ውስጥ በተለይም በውጪ ዓለማት አብያተ ክርስቲያን በዘር በነገድ በመነጣጠል ዜጎች በጋራ እሴቶቻቸው፣ በሀገር ጉዳይ፣ በሀገራዊ ጉዳይ ጥቅሞቻቸው፣ በዜግነት መብቶቻቸው እና በመሳሰሉ ጉዳይ ላይ በጋራ አብሮ እንዳይቆሙ እና በሊቀ ሰይጣን ወያኔ ስርዓት ላይ የጋራ ትግል እንዳያደርጉ፣ የጋራ ድምፅ እንዳያሰሙ፣ የጋራ ክንዳቸው እንዳያሳርፉ ወይም ዳተኛ፣ ቸልተኛ ወይም ግድየለሽ እንዲሆኑ ከፍተኛ ጥረት ያደርጋሉ። እሺ፣ ለእነዚህ እኩይ ሰይጣናዊ ስራ የቤተ ክርስቲያኗን የገንዘብ መልሰው ያለ ጠያቂና ሃይ ባይ ይጠቀማሉ። የሃይማኖት አባቶች ለእምነት መርህ ተቃራኒ ለአማንያኑ መሰናክል የሆኑ ባህሪያትን እና ድርጊቶችን እንዲፈጽሙ ያበረታቸዋል። ከዚህም ውስጥ የሃይማኖት አባት አልባሳት ማስተው፣ ሱፍ ማልበስ፣ ከረባት ማሰር፣ ማሳሰር እና የፓርላማ አባላት ማስመሰል፣ ተሽከርካሪ መንዳት እና ፍጹም ዓለማዊ ባህሪ እንዲያዳብሩ ማድረግ፣ ጥቅመኛ እንዲሆኑ ማበረታታት፣ አልባሌ ቦታ መገኘት፣ መታየት፣ ልብስተ ክህኖ ለብሰው ያልተገባ ቦታ እንዲታዩ ማድረግ፣ መጠጥ ቤት፣ ድራፍት ቤት ብርጭቆ ጨብጠው በአደባባይ ላይ መታየት እንዲታዩ ማድረግ፣ ዘመናዊ ስማርትፎኖችን ይዞ chat ማድረግ፣ text ማድረግ እና ያልተገባ ተግባር መፈጸም፣ የካድሬነት ሚና በግልጽ ሲተወኑ መታየት፣ የሊቀ ሰይጣን ወያኔ የፖለቲካ እንቅስቃሴ ማራገብ፣ የህዝብ ግንኙነት ስራ ለመስራት መሞከር፣ ባልተገባ ሁኔታ ከቆሙለት ግልጽ ሃይማኖታዊ አገልግሎት ዓላማና ወንጌል ማስፋፋት ማስተማርን ትተው ያለበቂ እውቀትና ልምድ የፖለቲካ ትንተና እና አስተያየት ለመስጠት ሲሞክሩ መታየት፣ የህዝቡን የፖለቲካ፣ ኢኮኖሚያዊ እና ማህበራዊ እንቅስቃሴን መሰረት ያደረገ የመብት ጥያቄንና ተቃውሞን በእግዚአብሔር ቃል እያወዙ ማጣጣል፣ ማቀዛቀዝ፣ ግዴለሽ፣ ዳተኛ፣ ቸልተኛ፣ ገለልተኛ እንዲሆኑ ለማድረግ መሞከር፣ በስርዓቱ ኃይሎች የሚፈጸሙ እኩይ ተግባራት በማውገዝ በግንባር ቀደምትነት መቆም ሲገባቸው ችላ ማለትና ምዕመናንን ፈጽሞ ግዴለሽ እንዲሆኑ በርቀት በዝምታ እንዲመለከቱ ማድረግ። በገዳማቱ እንግዲህ አሁን እዚህ ጋር የሚያሳዝን ነው፣ ልብ ብለህ ስማ። በገዳማቱ የሚፈጸመው እጅግ አሳፋሪ አስነዋሪ ተግባራትን የስርዓቱ መሳሪያ አንጋቾች እና በእምነት ስም የተሰነጉ አስመሳይ ሰርጎ ገብ ተመልማይ ካድሬዎች በሙሉ ኃይላቸው በግልጽ ዘረፋ፣ ምዝበራ ተግባር ላይ ሲሰማሩ ሀቀኛ ጽኑ አባቶችን በዘር ላይ በተመሰረተው ሲያበሻቅጡ፣ ሲያሰውሩ፣ ሲያሳፍኑ፣ ሲያሳስሩ፣ ሴትና ወንድ መነኮሳት በታሪክ ታይቶ ተሰምቶ የማይታወቅ መልኩ ሲያስደፍሩ፣ ሲያስነውሩ፣ ቄስም መጽሐፍም ዝም እንዳሉ በግድየለሽነት ሰምተው እንዳልሰሙ አይተው እንዳላዩ ወይም ችላ ብለው እንደሚመለከቱና እንደሚመለከቱት የማድረግ አሳፋሪ ስራ መስራታቸው ናቸው ይላል። መስራት ናቸው ይላል። እንግዲህ መነኮሳትም ተደፍረዋል ታውቃላችሁ ሁላችሁ ወገኖቼ። ገዳሙ ውስጥ የተደፈረ አንድ ሰሞን ነው ሲባል ላይ የነበረ ነው። አንድ ቦታ ላይ ተጨወ ተጨወ፣ ከዛ በኋላ ምን ሁሉም እንትን አለ። ይሄ ነገር እንደው እንደገና እዚች ቦታ ላይ ለእንትን ልድገምላችሁ፣ ጭንቅላታችሁ እንዲገባ። በገዳማይቱ የሚፈጸሙ እጅግ አሳፋሪ አስነዋሪ ተግባራትን የስርዓቱ መሳሪያ አንጋች እና በእምነት ስም የተሰገሰጉ አስመሳይ ሰርጎ ገብ ተመልማይ ካድሬዎች በሙሉ ኃይላቸው በግልጽ ዘረፋና ምዝበራ ተግባር ላይ ሲሰማሩ ሀቀኛ ጽኑ አባቶች በዘር ላይ ተመስርተው ሲያበሻቅጡ፣ ሲያሰውሩ፣ ሲያሳፍኑ፣ ሲያሳስሩ፣ ሴትና ወንድ መነኮሳትን በታሪክ ታይቶ ተሰምቶ በማይታወቅ መልኩ ሲያስደፍሩ፣ ሲያስነውሩ፣ ቄስም መጽሐፍም ዝም እንዲሉ በግዴለሽነት ሰምተው እንዳልሰሙ አይተው እንዳላዩ ወይም ችላ ብለው እንዲመለከቱት የማድረግ አሳፋሪ ስራ መስራታቸው ነው ዋና ናቸው ይላል። ይህ ሁኔታ በሁሉም በእምነት ተቋማት ውስጥ የሚፈጸም የሊቀ ሰይጣን ወያኔ እኩይ ደባ ቢሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚፈጸመው ተግባር ግን ለየት ያለ፣ የተጠና፣ የታቀደ እጅግ አሳዛኝ፣ ዘግናኝ፣ አሳፋሪና አሳሳቢ የዘመናችን እኩይ ተግባር ነው። ይህ ተግባር ሊወገዝ፣ ህዝቡም ተገቢ እርምጃ ሊወስድ እንዲሁም ጥንቃቄ ሊያደርግ እምነቱን ቅርሱን ሊጠብቅ ይገባል እንላለን። ማንኛውም ህዝብ ሀቀኛ፣ ንጹህ፣ ጽኑ አባቶች፣ ተቋማትና አገልጋዮች ሁሌም እያከበረ ሊታደግ፣ ሊከላከል፣ ከአደጋ ሊጠብቃቸው ይገባል እንላለን። እንግዲህ ኃይል እግዚአብሔር ነው ይላል። መጨረሻ ላይ ኢትዮጵያ ለዘላለም ትኑር በሚለው ጽሁፉን የሚያልቀው። እንግዲህ ይህንን የሰማ ወገኖቼ፣ እንግዲህ ሃይማኖት ይኸውልህ እየሰማኝ ነው። መጀመሪያ ዋውቄ ነው ለየት ያለ ስብከት አምጥቼ ያሰማው። ከዛ በኋላ ቤተክርስቲያኑ ላይ ምን እየተደረገ ነው? በዚህ ጽሁፍ ላይ በጣም ብዙ ነገሮች አሉ። እያንዳንዷን ጽሁፍ ሰንጥቃችሁ ሰንጥቃችሁ point point ከያዛችሁ በጣም ብዙ ነገሮች የሚያስተምራችሁ ነገሮች አሉ። በጣም ብዙ ነገሮች የሚሰራውን ደባ እያያችሁ ነው። ስለዚህ ጫካ ላይ ሲገባ ምንድን ነው ያለው? ሊቀ ሰይጣን ወያኔ በ1968 ላይ ማኒፌስቶ ቁጥር 88 ላይ ምን አለ? አማራ ጠላቴ ነው አለ። እንደዛው ምንድን ነው ያለ? ኦርቶዶክስ የአማራ ነው፣ አማንት ኦርቶዶክስ መጥፋት አለበት አለ። ከዛ በኋላ የተለያዩ ሃይማኖቶችን በመፈልፈል በተለያየ በቃ ምን ብዬ ልንገራችሁ፣ በመፈልፈል እየፈለፈለ እየፈለፈለ ልክ እንደ ዶሮ ጫጩት እንቁላል የምትፈለፍለው እንደዛ እየፈለፈለ ሃይማኖቱን ማዳከም ነበረበት። ከዛ በኋላ አልፎ ደግሞ የ666 አውሬው መንፈስ በኃይለኛው የኢትዮጵያ ምድር ላይ ማስፈር ነው ይላል፣ ኦርቶዶክስን ለማጥፋት። ለምሳሌ ይላል ኦርቶዶክስ እምነት ተከታይ የሆነችዋን በ666 አውሬ መንፈስ መጥመቅ፣ ለምሳሌ ሴት ለሴትን ማሳየት ይላል፣ ማስለመድ ይላል፣ ወንድ ለወንድን ማሳየት መተግበር ይላል። ከዛ በኋላ እራሳቸው ማለት ነው የምዕመናን ቄሶች፣ የቤተክርስቲያን አገልጋዮች ራሳቸውን ማዋረድ ይላል። ለምሳሌ በምን አይነት ማዋረድ? መጠጥ ማስያዝ፣ ድራፍት አስይዞ ፎቶግራፍ ማስነሳት፣ ከእንደገና ሃይማኖቱ እንዲጠላ ህዝብ መካከል ፎቶ መልቀቅ ይላል። ፎቶ መልቀቅ ይላል። ይሄን ነገር ደግሞ የሚያደርጉ ራሳቸው ካድሬዎች በዚህ ተጠምቀው፣ በዚህ ተየለ የተጠመቀ በ666 ተጠምቆ ቤተክርስቲያን ውስጥ ይገባል። ቤተክርስቲያን ውስጥ ይታወቃል። መጨረሻ ላይ ይወጣና ለ666 አውሬ ለመተግበር መጠጥ ቤት ድራፍት ይዞ ምን ብሎ ያያል፣ ይታያል። ፎቶግራፍ እንዲነሳ ይደረጋል። ይሄ ፎቶግራፍ ህዝብ መካከል ይበተናል። ከዛ በኋላ አንተ ሳትወድ በግድህ ከኦርቶዶክስ ሃይማኖት ለቀህ ወጥተህ ወደ 666 እንትን ሃይማኖት እንድትገባ ትደረጋለህ፣ እንድትጠላው ትደረጋለህ። ይሄ ፕሮፓጋንዳ ነው ወገኖቼ፣ ራስህ ማለት ነው ያልተገባ እንትን ሴት ላይ የሚፈጸሙ ነገሮች የሚደረግ በጣም ብዙ ነገሮች ይደረጋሉ። ይሄ ለምንድን ነው? ሃይማኖትን እንድጠላ፣ ኦርቶዶክስነትን እንድጠላ፣ በቃ ጨርሰውኑ ለማስጠላት ቆርጦ የተነሱበት በተለያየ ምክንያት ነው። በጣም ብዙ ነገሮች አሉ። ለምሳሌ የትግራይ ተወላጆች ሚሊሻ የነበሩት ከእንደገና ይሄንን ወታደር ወደ ምን ያደረገ የ666 አውሬ እስራኤል ሀገር ወስዶ አስመርቆ ከእንደገና በየየውል 360 ያሉትን እነዚህ የተቀቡትን በካድሬነት የተቀቡትን እያንዳንዱ ቤተክርስቲያን ላይ በትነዋል። እነዚህ የተበተኑት ቀጥታ አገልጋይ ይመስላሉ። ቆንጆ ትክክለኛ ተናጋሪ የቤተክርስቲያን አገልጋይ ይመስላሉ። እነዚህ ግን የተቀቡ ናቸው። የ666 አውሬ መንፈሱ የተቀቡ ናቸው። በዚህ ዓላማ ነው ከራሳቸው ከውትድርና ምናምን ተነስቶ ለዓላማ ሲሉና ኦርቶዶክስ መያዝ አለበት፣ ኦርቶዶክስን አቀርቅረን እጃችን ውስጥ ካልከተት እኛ ህልውናችን የለንም። የራሳችን የሊቀ ሰይጣን ወያኔ ህልውና መጠበቅ ያለበት አማራ የሚባለው ጠላት ብለን መያዝ አለብን። የሊቀ ሰይጣን ወያኔ ህልውና ለመያዝ ኦርቶዶክስ የሚባለው መጥፋት አለበት ብሎ በማኒፌስቶ ላይ ያስቀመጠ ነው። በራሱ ጥራዝ ላይ፣ በራሱ ጥራዝ ማኒፌስቶ ላይ ያስቀመጠው ነው። ወገኖቼ እውነቴን ነው የምልህ፣ በጣም እውነቴን ነው የምልህ። በአሁን ሰዓት ሃይማኖትን የምጠበቅበት ምንም ይሁን ምንም፣ አንተ ሙስሊሙን የራስን ሃይማኖት የምጠበቅበት፣ አንተ ኦርቶዶክስን የራስን ሃይማኖት የምጠበቅበት ታያለህ። ሁለታችሁ ላይ ምን ደረሰ? አንተ ሙስሊሙ ላይ ምን አድርጎ አህባሽን እንዳመጣብህ ታያለህ። አህባሽን እንዴት አድርጎ እንደ እንቁላል ፈልፍሎ ምን ብለው እናንተ ሙስሊሙን ለመከፋፈል ያመጣውን ታውቃለህ። ምን አደረገ? ምን ያላደረገው ነገር አለ? ምን ያልፈጸመው ነገር አለ? ስለዚህ ወገኖቼ አንዳንዴ ማለት ነው እናስተውል። አንተ ሙስሊም ሆይ፣ አንተ ሙስሊም ወንድሜ ሆይ፣ አንተ ወንድም ሙስሊሞች እያየ ነው። ትላንትና የሙስሊም መፍትሄ አፈላላጊ አሸባሪ ተብሎ ከእንደገና ኦርቶዶክሱን ለማነሳሳትና ሙስሊሙ ላይ ጣት ለመዘርጋት ግን እግዚአብሔር የተመሰገነ ይሁን። ቀኑን አይቶ ምን እንደሆነ ታውቃለህ? ይኸው አየኸው፣ ይሄ ሙስሊም መፍትሄ አፈላላጊ ማንም ያልደረሰላቸው ለዋልድባ አባት ማዕከላዊ ላይ እንትን ቅሊንጦ ላይ እንትን ቃሊቲ ላይ ነው። ማን ጠየቃቸው? የሙስሊም መፍትሄ አፈላላጊ የት ነው ያሉት? ቤተክርስቲያኑ የት ነው ያለችው? የት ነው ያለው ኦርቶዶክስ ሃይማኖት አባቶች የት ነው ያሉት? ምንስ እያደረጉ ነው ያሉት? የሙስሊም መፍትሄ አፈላላጊ ቃሊቲ ድረስ ሂዶ ሲጠይቅ ምንድን ነው የምትሰራው? ማነው እሱ? እነሱ ይኸውልህ ኢትዮጵያዊነታችን የሃይማኖታችን መቼም ቢሆን የኦርቶዶክስና ሙስሊም አንለያይም፣ እኛ ኢትዮጵያዊ ነን። ከታች ከመሰረታችን ቅድመ አያቶቻችን የሰጡን ተከባብረን የኖርን ነን፣ የእኛ ወገኖች ናቸው ብሎ የሙስሊም መፍትሄ አፈላላጊ ቃሊቲ ላይ ሲሄድ የት ነው ያለችው ቤተክርስቲያን? የት ነው ያለው ኦርቶዶክስ ሃይማኖት? የት ነው ያላችሁት አባቶች? የት ነው ያላችሁት? የት ነው ያላችሁት? ምን እየሰራችሁ ነው አላችሁ ወይ? ዛሬ እኮ ቃሊቲ ላይ በጣም ያማል። ሂደው እንዳይጠየቁ እንኳን የተከለከሉበት ሙስሊም መፍትሄ አፈላላጊዎች በስነ ስርዓት በድፍረት መስዋዕት ከፍለው ብሎ ሂደን እንጠይቃለን። የዋልድባ አባቶችን ሂደን እንጠይቃለን ብሎ ጠየቁ። በብዛት አንድ ላይ መፍትሄ አፈላላጊ የሙስሊሙ ሂዶ ጠይቀ። አየው ኢትዮጵያዊነት፣ አየው የሙስሊም መፍትሄ አፈላላጊ አሸባሪ ነው ብሎ አንተ ውስጥ ሲነዛ የነበረው፣ አንተ ውስጥ ጥላቻ ለማፍራት ሲነበረው አሸባሪ ያለመሆኑን ይኸውልህ አየው መስዋዕት ከፍሎ ለክርስትና መስዋዕት ከፍሎ እኔ ከኔ የበለጠ አንተ የአንተን ደስታ ማየት አለብኝ በሃይማኖት።
አንተ በእንትን በዓመት በዓል ቀን ከኔ በላይ አንተ በዚህን ቀን ደስታ ማለት ነበረብህ። አንተ ግን ተቆልፎብህ፣ አንተ ግን እንደ ኪስ አውላቂ፣ እንደ ኪስ አውላቂ፣ እንደ ነፍሰ ገዳይ እጅ ተቆልፎ ሳይ ሁሌ ያመኛል እያለ ሙስሊም መፍትሄ አፈላላጊ ምን አለ? እንደ ኪስ አውላቂ እጅ ተቆልፎ፣ እንደ ኪስ አውላቂ፣ እንደ ኪስ አውላቂ ወይ እጅ እየተቆለፈ በካቴና ፍርድ ገምድል ፍርድ ቤት ስትመላለስ እንደ ነፍሰ ገዳይ፣ እንደ ነፍሰ ገዳይ እጅ ጠፍሮ እያየው ምን እያልኩ ሁሌም ያንተ ቁስል የኔ ቁስል ነው፣ ያንተ ህመም የኔ ህመም ነው ብሎ ምን አለ? ሙስሊም መፍትሄ አፈላላጊ እዛው ቃሊቲ ድረስ ሄደላ ሄደ ጠይቀ፣ የት ነው ያለው ቤተክርስቲያን? የት ነው ያላችሁ ታዲያ ኦርቶዶክስ ሃይማኖት ተቆርቋሪዎች? እኛ ኦርቶዶክስ ነን የምትሉት የት ነው ያላችሁት? አላችሁ ወይ? አላችሁ ወይ? ይሄ ነው ወይ ኦርቶዶክስነት የሚያስተምረው? የት ነው ያለው? ምንስ እየተደረገ ነው ያለው? ምንድን ነው የሚደረገው? ይሄ ነው ወይ ለእንትን ለአባቶች መድኃኒት ለዋልድባ አባቶች? አላየውም። ሙስሊም ይኸውልህ፣ ሙስሊም እንዳለ ፌስቡክ ላይ የዋልድባ አባቶች ትላንትና ለሙስሊም መፍትሄ አፈላላጊ ፍትህ ብዬ ጭው ያለው፣ አሁን ደግሞ ለዋልድባ አባቶች የእነሱን ጉዳይ የኔን ጉዳይ ነው ብሎ ፍትህ ለዋልድባ አባቶች ብሎ text ጽሁፍ ሲያደርጉ አይሰማህም? አይሰማህም? ሁሌ ለሆድ ትኖራለህ። ሁሌ ለእውነት አትኖርም። ሁሌ እውነትን ተናግሬ ምን አለበት ሞት? እውነትን ተናግሬ ለሃይማኖት መስዋዕት ብትሆን ምን አለበት? ከዚህ በላይ አለ ወይ? እኔ በዚህ እድሜ ስነግርህ፣ እኔ በዚህ እድሜ ስነግርህ፣ አንተ አባት ሆነ እኔ በዚህ እድሜ ስነግርህ አያምህም? ከዚህ በላይ ህመም አለ? እኔ አንተ ልጅ ልጅ እሆናለሁ። የአንተ ልጅ ልጅ ሆኜ እውነትን ተናግሬ ዛሬ ልሙት ብዬ የምቆም እኔ ለአንተ ስነግርህ ለአንተ አባት አያምህም? ትናንትና የተደረገው ሙስሊሞቹን ስታይ እንዴት ያምህ ይሆናል? እንዴትስ እንዴት ህሊና ይቀበላል? አያምህም? ትላንትና የመፍትሄ አፈላላጊ ሙስሊሞቹ ሂደው ቃሊቲ ላይ ሲጠይቁ፣ አንተ ግን ጮማውን ትቆርጣለህ፣ አንተ ግን ዶሮውን ትበላለህ፣ አንተ ግን በደስታ በምናምን ተቀምጠህ ምን ብለህ ከልጆች ጋር ምን ታያለህ፣ ዓመት በዓልን ታሳልፋለህ። የኔ አባቶች ግን፣ የኔ የዋልድባ አባቶች፣ የኔ አባቶች ግን በስቃይ በመከራ ምናምን እዛ ውስጥ እንደ ነፍሰ ገዳይ እጃቸው እየተቆለፈ፣ እንደ ነፍሰ ገዳይ እንደ ኪስ አውላቂ እጃቸው በካቴና እየተወለቀ ምን እያለ ፍርደ ገምድል ትምህርት ፍርድ ቤት በየጊዜው ይመላለሳሉ። በየጊዜው ቀጠሯቸው ይቀጠራሉ። ምን ያላል ስቃይ መከራ ያሉ። አንተ ሃይማኖት እንዲጠፋ እንትን ትሰራለህ። አንተ ቤተክርስቲያን እንዲጠፋ ሁሌ ከጠላት ጋር አብረህ፣ ከሊቀ ሰይጣን ጋር አብረህ ትሰራለህ። ከሊቀ ሰይጣን ጋር አብረህ ትሰራለህ። አንተ የትኛው ታዲያ ምንድን ነው? የትኛው ነው? ለየትኛው ነው? አንተ እንዴት ነው ለወጣቱ ትውልድ የምታስረክበው? ትናንትና በዛ ዓመት በዓል ቀን ፋሲካ ዕለት ሂዶ ያልጠየቀ አባት እንዴት ነው የሚያስተምረኝ? እንዴት ያስተምረኛል? እንዴት ስለ ሃይማኖት ይነግረኛል? እንዴት መፍትሄ አፈላላጊ፣ የሙስሊም መፍትሄ አፈላላጊ ሂዶ እየጠየቀ ሂዶ የኔ አባት ኪስ አውላቂ ሆኖ አይደለም እጁ ታስሮ በየፍርድ ገምድል በየጊዜው የሚመላለስ ብሎ ሂዶ ሲጠይቅ አንተ ምን ልታስተምረኝ? ምንድን ነው የምታስተምረኝ? ለማን ልጮህ ነው? ለእነዚህ ሂደ ካልጮህ የዛን ቀን ሂደ ከነሱ ጋር ስጋ ቆርጠ እንትን ዶሮ ቆርጠ ዶሮ ሰርተ ምን ብለ ያልበላ ያላበላ አንተ ልጆችን እያስደሰትክ ምን እያልክ አንተ ቤት ላይ ብቻ እየተደሰትክ አንተ የራስህን ኑሮ እያስደሰትክ ለእኔ ልትመክረኝ ትፈልጋለህ? ለእኔ ስለ ሃይማኖት ትነግረን አይደለም። እንዲህ አይደለም። ገባ? እኔ ማለት ነው እኔ ለአማራው ስጮህ፣ እኔ ኢትዮጵያ ሆኜ ለኮንሶ ስጮህ፣ እኔ ለጋምቤላ ስጮህ፣ ይሄ ነው ሃይማኖቶች የሚያሳየው። የተገላቢጦሽ እኛ ትውልድ ላይ ሆነ፣ ወደ ግፍ የወለደ ትውልድ ላይ ሆነ። እኛ ለሁሉም አባቴ ነው እያል፣ ያንተ እናቴ ነው እያል፣ ያንተ እህቴ ነው እያል ለሁሉም እንጮኻለን። ይሄን ነገር ማድረግ የነበረባት እኮ ቤተክርስቲያን ነች አይደል? ይሄ ነው። ስለዚህ ይሄንን ነው ማለት ነው። ስለዚህ ማለት ነው ሊቀ ሰይጣን ወያኔ አሁንም ቢሆን ይኸውልህ በ1968 የካቲት 11 ላይ አማራ ይኸውልህ እንትን ማኒፌስቶ ላይ ቁጥር 88 ማኒፌስቶን ገብታችሁ ማንበብ ትችላላችሁ። አማራ ጠላቴ ነው ብሎ ጫካ እንደገባው ኦርቶዶክስም የአማራ ነው ብሎ መጥፋት አለበት እንዳለው መጀመሪያ የጀመረው ከትግራይ ነው። መጀመሪያ የጀመረው ከትግራይ ነው። ከሽሬ ጀመረ እያለ እየተንደረደረ አክሱም ደረሰ። ከአክሱም ተንደረደረ አድዋ ደረሰ። ከአድዋ እያለ ተንቤን እያለ ምን እያለ ቤተክርስቲያኖችን አይን ለአይን ግንባር ግንባሩን እያለ እየገደለ ምን እያለ ራሶቹን ኢትዮጵያዊ የሆኑትን የትግሬዎችን ቄሶችን ነው መጀመሪያ የገደለው። መጀመሪያ ከቤቱ ነው የተነሳው። ይሄ አውሬ አውሬው መጀመሪያ ከቤቱ ነው የተነሳው። ልብ በል።
ይሄ ሊቀ ሰይጣን አውሬ መጀመሪያ አባቱን ነው የገደለው። አባቱን የገደለ ለአንተ ይሆንልሃል? ለአንተ ይሆንልሃል ወይ? አባቱን የገደለ እኮ ነው። አባቱን የገደለ ነው። ኦርቶዶክስን ማጥፋት አለብህ ሲል መጀመሪያ አባቱን ነው የገደለው። ምን ያክል ሰቅጣጭ እንደሆነ! አባቱን የሚገል ሊቀ ሰይጣን ለማን ይሆናል? ለማን? ለአንተ ሊሆን? እስቲ ጠይቃችኋ ታሪክን ወደኋላ ተመለስና 1969 ላይ ማን ተገደለ በል። ከሽሬ ማን ተገደለ? ስንቱ ምን አይነት ቄሶች ተገደሉ? ሂድና በል ጠይቃ። አክሱሞች፣ አክሱም የነበሩት የኦርቶዶክስ ሃይማኖት አባቶች ቄሶች እንዴት ተገደሉ? እንዴት ምዕመናን ፊት ለፊት በጥይት ተገደሉ? ማን ነበር ሲገል የነበረው? አስመላሽ ወልደ ስላሴ ነው። አስመላሽ ወልደ ስላሴ የፈዲያ አሸባሪ የነበረው፣ የፈዲያ ሽብር ኦፕሬሽን መሪ የነበረው አስመላሽ ወልደ ስላሴ ነው። ይሄ ነገር ሲያደርግ የነበረው ለምን? እሱ ፈዲያ ማለት ነገራችን ላይ ወገኖች አሸባሪ ማለት ነው። የሆነ 10 ሰው ግሩፕ፣ 15 ሰው ግሩፕ ይዞ ሄዶ የፈለገውን ገሎ ምን ብሎ የሚመጣ ነው። ፈዲያ የሚባለው ማፈንዳት፣ ይሄ አጥፍቶ መጥፋት፣ እንደዚህ አይነት ተልእኮ ነው። ይሄ ተልእኮ ማለት በአሁኑ ሰዓት ፈዲያ ማለት አልሸባብ ማለት ነው፣ አይሲስ ማለት ነው። እንደዚህ አይነት ስሞች ናቸው ተለውጦ ማለት። ፈዲያ የሚባለው ሽብር ራሱ አሜሪካ ያውቀዋል፣ ራሱ እንግሊዝ ያውቀዋል፣ ካናዳ ያውቀዋል፣ UN ያውቃል፣ ሁሉ ያውቀዋል። ይሄ ፈዲያ ሽብር የሚመራው፣ የፈዲያ ሽብር የሚመራው አስመላሽ ወልደስላሴ ነው። ምንድን ነው ያደረገው? በመጀመሪያ ደረጃ ቤተ ክርስቲያን እየዘረፈ አባቶች እንግዳል ነው የተባለው። ለምን? ኦርቶዶክስ ሃይማኖት እራሱ ከትግራይ ውስጥ መውጣት አለበት፣ መነቀል አለበት። እራሱ አባቱ ነው የረገመው። ስለዚህ ልብ በል እስቲ፣ አርከበ ኩባን ያውቀዋል። ይሄን ጠይቀዋ። ማን መጀመሪያ አባቱን የገደለ ነው? እንዴት ነው ለኦርቶዶክስ ሃይማኖት የሚሆነው? አባቱን እየገደለ የመጣ ነው። አባቱን፣ እናቱን፣ ካህናትን ምናምን ቤተክርስቲያን ላይ አደባባይ ላይ እየገደለ እያንዳንዱ የትግራይ ተወጣጣስ ምንድን እኔ ከዚህ በኋላ የኦርቶዶክስን አላመልክም ብሎ ያንተ ያለው ብሎ ከቤተክርስቲያን የተበተነ ደም እያየ ደም እያየ እንደዚህ ያደረገ ነው አስመላሽ ወልደስላሴ። አስመላሽ ወልደስላሴ መጀመሪያ ሲገል የነበረው ቤተክርስቲያን አባቶችን ነው። ፈዲያ ሽብሩን ሲገባ ሚካኤል ነው ቤተክርስቲያን ይገባል። እያንዳንዱ ያስገድላል። ማርያም ቤተክርስቲያን ይገባል፣ ያስገድላል አባቶችን፣ የትግራይ አባቶችን እንደዚህ አድርጎ ጨረሰ። ይሄ ነው። ማን ነው የገደለው? ማን ነው ፈዲያ ሽብር መዲ ፈዲያ የፈዲያ የሽብር ቡድኑ ፈዲያ ማን ነው ኦፕሬሽን መሪ የነበረው? አስመላሽ ወልደስላሴ። መጨረሻ ላይ አይኑ እንዴት ጠፋ? ሲያጠፋ ምን ስል እግዚአብሔር ቁጣ መጣበት። እግዚአብሔር መቼም ይኸውልህ ይመልሰዋል ብድር። እግዚአብሔር በምድር ላይ ብድር ይሰጣል። ህፃናቶችን አሮጊቶችን ባስ እያቃጠለ ምን እያለ አስመላሽ ወልደስላሴ መጨረሻ ላይ የሚያፈነዳው ፈንጂ ሁሉ እራሱ ላይ ተመለሰበት። አይኑ አጠፋው፣ እጁ ተቆረጠ። ዛሬ ግን በጣም የሚገርማችሁ አስቀኛል አንዳንዴ። አሸባሪ የነበረ የሽብር ቡድን መሪ የነበረ አስመላሽ ወልደስላሴ ለፓርላማ ህግ አውጪ ነው። የኢትዮጵያ ህግ አውጪ፣ ህግ የሚሰርዝ። ኧረ በስመ አብ! አንዳንዱ እኮ የእነዚህ ሰዎች ታሪክ እኮ ስሰሙ እኮ በጣም ያማል። ህግ አውጪ፣ ህግ የሚያወጣ ነው። እንግዲህ ይሄ አሸባሪ ማለት የሃይማኖት አባቶችን፣ ቄሶችን፣ አባቱን ሲገል የነበረ፣ ሃይማኖት ሲያፈርስ የነበረ፣ ሲያፈራርስ የነበረ፣ ሰይጣናዊ ስራ የነበረ፣ መጨረሻ ላይ አይኑ ጠፍቶ እግዚአብሔር ቁጣ መጥቶበት እጁ ተቆርጦ ምን ተብሎ መጨረሻ ላይ አሁን ኢትዮጵያ ላይ ህግ የሚያወጣ፣ ህግ ያወጣል። ኢትዮጵያ ላይ የሽብር ህግ የሚያወጣው አሸባሪ ብሎ ሲያስር አሸባሪ የነበረ አሸባሪ ሲላም አሸባሪ የነበረ አሸባሪ ይልሃል። ህግ ያወጣል። ህግ ያወጣል። አሸባሪ የነበረ የሽብር ቡድን ሲመራ የነበረ አሸባሪ ሆኖ ቁጭ ብሎ ይሄ አሸባሪ ህግን የቂቅጥር ይላል። አሸባሪ ህግ የሚጽፈው እሱ፣ የሚያጽፈው እሱ፣ እጅ የለውም መቼም እጅ የለውም፣ ይቅርታ። ያጽፋል፣ ያ ህግ ያወጣል፣ ህግ ያሽራል። እያንዳንዱ ፓርላማ ላይ ያለውን ሃይማኖት እንዳይቀበሉና ስለ ሃይማኖት ጉዳይ እንዳይነካ 20 ምናምን ዓመት ሁሉ በእንደዛ ጠፍንጎ ያዘረና በሊቀ ሰይጣን ወያኔ ሃይማኖታዊ የጠመቀ። ለምሳሌ ሰይፉ ግርማ ነው ያስታውሱት እስቲ። የብቸኛው የተወካዮች ምክር ቤት ተቃዋሚ የነበረ ሰይፉን ይሄ ኃይለማርያም ደሳለኝ ቃለ መሃላ እንደፈጸመ ምንድን ነው ያለው? እንግዲህ የብቸኛው አንድ ተቃዋሚ ነው። ጠቅላይ ሚኒስቴር ሆነው የተሾሙት ኃይለማርያም ደሳለኝ የስራ ጊዜያችሁ የሚቀጥለው የስራ ጊዜ መልካም እድል ይሁንልዎት ምናምን፣ ኢትዮጵያን ደግሞ እግዚአብሔር ይመልካ፣ እግዚአብሔር ኢትዮጵያን ይባርካት አለ ሰይፉ ግርማ። ሰይፉ ግርማ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቃለ መሐላ ፈጽሞ የመለስ ኑዛዜ መለስ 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 ብሎ ቃል ሲገባ የመልካም የስራ ዘመን ይሁንሎት። ኢትዮጵያን እግዚአብሔር ይባርካት ያለ እቺን ቪዲዮ ሂዱና ስሟት። ምንድን ነው ያለው? ያ ፓርላማ እንዳለ ከትከትከትከት ብሎ ነው የተሰቀው። ያንተ ያለ ነው የተባለው። እግዚአብሔር የሚባለውን ቃላት ፓርላማው ላይ የመስማት አይፈልግም። በቃ ወይስ መላሽ ወልደ ስላሴ በሊቀ ሰይጣን ወያኔ ሃይማኖታዊ አውሬነት የጠመቃቸው፣ እግዚአብሔር ቃል ሁሌ የሚያስጠላቸው፣ የእግዚአብሔር ቃል ሁሌ የሚያቅለሸልሻቸው እንዲህ ያለ ፓርላመንት ነው ያለ ወገኖች፣ እንዲህ ያለ ፓርላመንት ነበረ። ሂዱና ይሄንን ቪዲዮ ሁላቸው ማለት ነው። ግርማ ሰይፉ፣ ይኸውልህ፣ ግርማ ሰይፉ ብቸኛው የአንድነት ፓርቲ እንትን ተቃዋሚ የነበረ አንድ ሰው ብቻ ነበር ተቃዋሚ። መልካም የስራ ዘመን ይሁንልዎት። ኢትዮጵያን እግዚአብሔር ይባርካት፣ ኢትዮጵያን እግዚአብሔር ይጠብቃት። ከትከትን ያለው ዛሬ ግን በቀደም እንትን ስለ ኢትዮጵያዊነት ሁሌ በየደቂቃው በየደቂቃው 37 ጊዜ ኢትዮጵያዊነትን ጠራ። 35ኛ 35 ደቂቃ ውስጥ 37 ጊዜ፣ 37 ጊዜ ኢትዮጵያን ጠራ ዶክተር አብይ። ግን እኛ እስክሪብቶን እንጂ ያስቀምጥ ነው የለም። እዚህ በረከት ይባርካ ይባርካ ይባርካት። ይህንን ነው የምንለው ወገኖቼ። እስቲ ወደ ሶስተኛው ወደ ጠቅላይ ሚኒስትሩ እንግባና ድብቁን ጨዋታ እንናገር። እንግዲህ ድብቁን ጨዋታ እንናገር ለማሳጠር ነው ወገኖቼ፣ ሰዓት ስለሌለብን ነው። እኔ እንግዲህ አንዳንዴ ወገኖቼ እኔ ንግግር አይጠፋብኝም እና እስቲ ወደ ሁለተኛ ወደ ሶስተኛው ቶሎ እንሂድና ሰዓት ስለሌለን ነው፣ ሰዓት ለመቆጠብ ነው እንጂ እኔ ምን ልናገር ካልኩ እነዚህ ሰዎች መዝገበ ቃላታቸው እጄ ላይ አለ እና ምኑን።